ሱራፌል ሲገቡ ከውጭ ሲገቡ አንቺ እኔን ሸወድሽኝ፣ አጭበረበርሽኝ፣ ያጎቴ ልጅ ነው ብለሽ ሌላ ወንድ በላይ ላይ ያሽብኝ አይደለም እቤቴ ድረስ አመጣሽብኝ ሲላት፣ ምን እያወራህ ነው ሱራፌል የምትናገረውን ታውቀዋለህ ስትለው፣ አዎ ሳሚ ማን እንደሆነ ምን እንደሆነ በደንብ አውቃለሁ። የሳሚ ብቻ ይገርምሻል እንዴ? በቀደምም የመጣው ሌባም ማን እንደሆነ ሳሚና ሌባው ምን እንደሆኑ ደርሼበታለሁ፣ አንቺንም ደርሼብሻለሁ ሲላት ይደናገጣሉ። እናም ሳሚ አንቺ ይሄ ሰውዬ ሰላይ ልኮብኝ ነው እንዴ ሲላት አላቅም ምን እንደሆነ አላቅም ይልና እሱ ወደ ውስጥ ወደ መኝታ ቤት ይሄዳል። እሺ አሁን ወዴት ነው እየተንደረደረ የሄደው ግን ይሄ ሰውዬ ሲል እኔ ምን አውቃለሁ ወዴት እንዲህ እንደሆነ የሚሄደው። ቆይ ግን ማንን ነው ሰላይ የለቀቀብን? ደግሞ ስለ ሌባውስ ማን ነገረው ስትል እኔ አላቅም፣ ምናልባት ሰላይ ለቆብናል እያስጠበቀን እያሰለለኝ እንዳይሆን ሲላት ለቤዛ በፍጹም አይሆንም እኔ እንጃ። ቆይ ግን ይሄ ሰውዬ ግን ምን እያሰበ ነው ስትለው እንዴ እኔ ምን አውቃለሁ እኔን ትጠይቅኛለሽ እንዴ ጭራሽ ይላታል ሳሚም። ቤዛም ግራ ተጋብታ ሳሎን እየተንጎማለሉበት በነበረ ሰዓት ሁለቱ ሱራፌል ከመኝታ ቤቱ ሂዶ ሽውጥ ይዞ ይመጣል። ልክ ሽውጡን ይዞ መጥቶ ፊት ለፊታቸው ሲያነጣጥርባቸው ምንድን ነው ምን እያደረክ ነው ሳሚ ስትለው ይሄ ሰው ማን ነው? ምንሽ ነው? መኪና ውስጥ እየሳመሽ ለምንድን ነው ሲላት በፍጹም አልሳመኝም ስትለው እኔን ልትዋሽኝ አትሞክሪ፣ አሁን ይህንን ሰው ግንባሩን ብዬ እገላግለዋለሁ፣ ዘወር በይ ይላታል። በፍጹም ሳሚ እባክን ሱራፌል እንደዚህ አታድርግ፣ ሳሚ ምንም አላጠፋም ስትለው ሱራፌል ግን በፍጹም ይላታል። እሺ መምታትን የፈለግከው ይኸው እኔን በለኝ እኔን ግደለኝ ትለዋለች። ሳሚም እባክሽ ሰውዬ የያዘው ሽውጥ ጥሩ አይደለም፣ ቢለቀው ከሽውጡ አፍ ውስጥ ምን እንደሚወጣ ታውቂያለሽ? ግን ቤዛ እንዲህ ሲላት እባክን ዝም በል አንተ አምልጥ ትለዋለች። እንዴት ብዬ ነው የማመልጠው እንደዚህ ያነጣጥሩብኝ ሲላት የሽውጡን አፈሙዙን በእጇ ትይዘውና ሱራፌል መተኮስ ከፈለግ እኔ ላይ ተኩስ ትለዋለች። እዛም በኋላ እሺ ይላታል። ከብዙ ፈተና በኋላ እሺ በቃ አልመታውም፣ በቃ ልቀቂኝ፣ ጨርሻለሁ፣ አልፈልግም ይላታል። እውነትህን ነው ስትለው አዎ እውነቴን ነው ልቀቂው በቃ ይላትና እጇን ካስለቀቀ በኋላ ሳሚ በቃ ሂድ ስትለው ሳሚ ሊወጣ ሲል በሽጉጡ ሲለው እጁን ያገኘዋል። የሳሚን እጅ እንዴት ትዋሸኛለህ ትልና እሷም ትደነግጥና ሶፋ ላይ ትወርቃለች። ባክሽ የራስሽ ጉዳይ ይልና እሷንም አሽቀንጥሮ ይወረውራታል። ሳሚም እጁን ተመቶ ስለነበረ እንደምንም የሞት ሞቱን አምልጦ ሲሮጥ ትጂም ትመጣና አንተ ቆይ ምን እያደረክ ነው ሱራፌል ግን ምን እያሰብክ ነው ስትል ሱራፌል ላይ ትጮህበታለች። ማንም እዚህ ቤት እንዲመጣ አልፈልግም፣ ማንም ሰው ማንም ማንም እንዲኖር አልፈልግም ይላታል። እናም ከዚህ በኋላ ያ ዶክተር ተብዬሽም እዚህ ቤት እንዲመጣ አልፈልግም ይላታል። ምንድን ነው የምትለው? ይሄ ምንድን ነው ስትለው አዎ ብዙ ዋሽተሽኛል ቤዛ ሲላት እውነቴን ነው እኔ አልዋሸሁም። አዎ እውነታውን ልንገርህ ሳሚ ማለት ያጎቴ ልጅ አይደለም ትለዋለች። እኮ ምንሽ ነው ታዲያ ሲላት ይኸውልህ እሱ ያጎቴ ልጅ አይደለም፣ እውነታውን ንገሪኝ ካልከኝ ልንገርህ ቁጭ በል ትለዋለች። እሺ ይልና ትጂም አንቺም እኔንም አላስፈልግም። እሺ ታዲያ ለምን ሌሎቹን ሰዎች አትምጡ እንዳይመጡ ካልክ እሺ እሷስ ለምን ተቀመጠች ትለዋለች። ጓደኛሽ ናት እንጂ ጓደኛ አይደለችም ሲላት እና እኔንም ሂጂ እያልሽኝ ነው ስትላት ቤዛን ቤዛ መልስ አልሰጠቻትም ለትጂ። ትጂም ከቤት ትወጣና ልብሷን ታዘገጃጅታ ለመውጣት ወደ መኝታ ቤቷ ሄዳለች። እናም ቤዛ ግን ሱራፌልም በንዴት በሩንም በካልቾን ይልና በይ መጣው ጠብቂኝ ብሏት ከዛው ከሳሎን ጥሏት ሲወጣ ቤዛ ስልኳን ወደ ሳሚ ጋር ደጋግማ ስትደውል ሳሚ ስልኩን አያነሳም። ሳሚ ከጓደኛው ጋር ነበረና ይኸውልህ አላቅም ቤዛ ምን እንደሆነች አላቅም። ይሄ እርኩስ የሆነ ሰው ያንተ ሰው አይደለም። እኔ እኮ እስከ ዛሬ ምንም አይመስለኝም ነበር። አውሬ ሆኖ የለ እንዴ? በእናትህ እንዴት እንደ ቆይሽ አንተ ምን ሆነህ ነው? ደምህ እኮ እየፈሰሰ ነው ጓደኛ ሲለው የኔን ደም መፍሰስ ተው ትንሽ ጨረፍ ያደረገኝ አልመታኝም፣ ቤዛ ምን እንደሆነች እያለ ስለ እሷ ይጨነቃል። ምንድነው ቆይ አልገባኝም ሲለው ወይ ጉድ ትናንትና ልትሰርፈው የመጣኸው ቤት ሰውየው ምንሽ ነው እሱ ወንድምሽ አይደለም ያጎትሽ ልጅ አይደለም ብሎ እኮ እኔ ላይ ተኮሰብኝ። እሷንም ሊገድለን ነበር። እስካሁን ምን እንዳደረጋት አላውቅም። እኔ እንደውም ከቤት ሩጫ መለጥኩ ይለዋል። እና እሺ እንሂድላት አሁን እንዲህ ወደ እሷ እንሂድላት ወይ አንተ ወደ ሐኪም ቤት ሂድ ሲለው እንዴት ነው ያንተ ምን ሆነሃል? እሱ እኮ ሰይጣን ሆኗል፣ ይመታሃል፣ ሽጉጥ ይዟል ሲል ሽጉጥ ይሄ ሰው የሚገለው ሽጉጥ ሲለው እና ታዲያ እንዳንተ አይነቱ መስሎ ነው ሰው የሚገለውን ሽጉጥ ይዟል ይለዋል። እሺ ልና ጓደኛውም እሺ ወደ ሐኪም ቤት እንሂድ ደምህ እየፈሰሰ ነው ሲለው በፍጹም ችግር የለውም እና ወደ ቤት እንሂድና በፋሻ አደርገዋለሁ ትንሽ ነው ደሙ ይቆማል፣ ከዛም በኋላ ስለ ቤዛ እናስባለን ይልና እጁን ለማሰር ይሄዳል። እሷም እየደጋገመች ስልኩን በሞከረች ሰዓት ስልኩ አይሰራም ነበር። ሳሚ እባክህ ስልክህን አንሳው ብትል ስልኩ አይነሳም። በዛን ሰዓት ትጂ ትወጣለች ከቤት ሻንጣዋን ይዛ። እናም አይዞሽ ምንም አይሆንም ሳሚ ትንሽ ነው ጨረፍ ያደረገው ስትላት ቤዛም ቆይ ይህ ሱራፌል የሚባል ሰውዬ አልለቀውም ግን ስትል ሱራፌልም ይሰማታል። እሷ ግን የተናገረችው እሱ ያለ አልመሰላትም ነበር፣ ግን ከኋላ እየመጣ ነበረ። ምን ልታደርጊኝ ነው ሱራፌልን አለቀውም እምትይ? ምን ልታደርጊ ልትከሽኝ? ለፖሊስ ልትናገሪ? ከሳሽኛ ሂጂ ተናገሪ ይላታል። ቤዛም ግራ ተጋብታ እጇን አጣምራ ትቆማለች። ክሰሽኝ ታዲያ ምን ላድርግሽ? ክሰሽኛ። ለማንኛውም እናንተ ሁለታችሁ ተስማምቱ። ቆይ ምንድን ነው እያደረክ ያለው አንተስ? እሺ አሁንችስ ምን ልትሄጂ አልነበረ እንዴ? ሂጃ ከኔ ጋር ምን ያጨቃጨቅሻል? ይላታል ሱራፌል። ትዕግስትም እኔማ እሄዳለሁ ግን ጓደኛዬን በዚህ መልኩ ጥያት መሄዱ ያሳዝናል ትልና እሺ ለማንኛውም የተወሰነ ልብስ አለኝ ሌላ ጊዜ ደግሞ መጥቼ ወስደዋለሁ ትላትና ትሄዳለች። እስከ ዛሬ ግን እንደዚህ እየጠላሽኝ እንደ እህት ላስቀመጥሽኝ አመሰግናለሁ እሺ ቤዛ ትልና ጥላት ትሄዳለች። ከዛም ዞር ብሎ እሱ ሲያያት ንገራትሽ ትደውልልኝ ስትለው ቆይ ጓደኛሽ እኮ እየሄደች ነው ለምን አታስቆሚያትም ሲላት ለምን አንተ ለምን አታስቆማትም ስትለው ጓደኝነቷ እኮ ላንቺ ነው እንጂ ለእኔ ምን ትሰራልኛለች? እሺ ለማንኛውም አሁን እኔና አንቺ ብቻችን ነን፣ እውነቱን ልትነግሪኝ ትችያለሽ ሲላት ስለምን እውነት ነው የምነግር ትለዋለች። ስለ ሳሚ ነዋ የምትነግሪኝ፣ ስለ ሳሚ ንገሪኝ እውነታውን ሲላት ምንድን ነው የምትለው ግን ቆይ ምን እያልክ ነው ያለኸው? በቃ ትለዋለች በቁጣ። ሳሚም በዛን ሰዓት ስልኩን አንስቶ ሲደውል ለቤዛ፣ ቤዛ ደግሞ ተራዋን ስልክ አታነሳለትም ነበር። ግራ ተጋባ። ወይኔ ጉዴ ፈላ፣ ምን አድርጓት ይሆን እያለ ደጋግሞ ደጋግሞ ቢሞክረው ስልኩ አይሰራም። እናም እንኳ አንተ ምንድን ነው የምትለው? እንዴ ምን ሆነሃል እንዴ? ቆይ እስኪ መጀመሪያ አንተ ራስህን ህመምህን አስታግስ፣ ህመምህን አስታም መጀመሪያ። እሷ ምን ትሆናለች ያለችው ቤት አይደለ እንዴ ሰው ወይ አንተ ያለው ሰውዬ እኮ ሰው አይደለም። በእናትህ እሷ እኮ ከሞተች እኮ በቃ ምናምን። ቆይ እኔ ሰውየው በዚህ ሁኔታ እኔ ተቀይሮ አብሬ ሆኖ አይቼው አላቅም እንዴ። በእንደዛ ሆኖ ደግሞ ቤዛን ምንም አያደርጋትም ብሎ ማሰብ ሞኝነት ነው። ወይኔ ዛሬ ጉድ እኮ ነው። በቃ እንደው ባክሽ ቤዛ ባክሽ ስልክሽን አንሺው እያለ ቢል ስልኩ ግን ሊነሳ አልቻለም። እሷም ግራ ተጋባችና መጨረሻ ላይ ራሷ ስልክ ደወለችለት።